ጤና ይስጥልኝ፣ ሳይና ማኑኤል ነኝ ከካናዳ ኢሚግሬሽን አገልግሎት። የዛሬ ቪዲዮ በስደተኛን ግምት ውስጥ ያስገባ Economy Mobility Pathway Pilot ስለሚባለው ፕሮግራም EMPP ነው የምንነጋገረው። በሰፊው እናወራለን ስለዚህ ፕሮግራም። ትንሽ አንድ 5 ዓመት ምናምን የቆየ ፕሮግራም ነው። ብዙ እስካሁን ስላልተጠቀምንበት ነው። ይሄ ፓይለት ፕሮግራም ምንድን ነው እንትኑ አላማው ምንድን ነው? አላማው እዚህ ካናዳ ውስጥ ያሉ ቀጣሪዎች የሚፈልጉት አይነት ብቃትና skill ያሟላ ስደተኛ ወይ ከቦታው የተፈናቀለ ሰው ካለ፣ ከሀገሩ የወጣ ሰው ካለ፣ ያንን ለዛ ሰው በዛም ሰራተኛ ያገኛሉ፣ በዛውም ለዛ ሰው ቋሚ የሆነ መፍትሄ ለማግኘት ተብሎ የወጣ ፕሮግራም ነው። እንዴት ነው ይህን እያደረጉ ያሉት ካናዳ ኢሚግሬሽን? ያንን Express Entry የሚባል ሌላ ፕሮግራም አለ፣ ተመሳሳይ ፕሮግራም economy class የሚባል። ያንን ፕሮግራም ቀለል አድርገው ለስደተኛ በሚሆን መልኩ አድርገው ነው ይህንን ያዘጋጁት። ስለዚህ የሚመሳሰል ነገር አለው፣ ግን በጣም ቀላል ነው። ከዛ አንጻር ሲታይ ቀላል ነው እና skill ያለው፣ ብቃትና ችሎታ ላለው ስደተኛ በቀላሉ እንዲመጣ process ጊዜውም አጠር ያለ ነው። ክፍያውም ብዙ የቀነሱት ክፍያ አለ። ስለዚህ ቀለል ያለ ብቃት ያለው ነው። አንድ በአንድ እናየዋለን። ሁለት ፕሮግራም አለው፣ ፌዴራል እና regional የሚባለው። ስለዚህ ሁለቱንም in detail እያየናቸው እንሄዳለን። መጀመሪያ ግን ማን ነው apply ማድረግ የሚችለው? At least ሶስት ነገር ማየት እንችላለን። መጀመሪያ ስደተኛ መሆን አለበት። ከሀገሩ ተሰዶ የወጣ ሰው ባለበት ቦታ full status ስደተኛ የሚል ወረቀት ሊኖረው ይችላል፣ ወይ ደግሞ asylum seeker የሚል ጥገኛ ጠያቂ መሆኑ የሚያሳይ ወረቀት ከ UNHCR ወይም ካለበት state ያለው ሰው ከሆነ አንድ ነገር። እንደዛ ከሌለው ዱባይ፣ የመን የሚገኙ ሰዎች፣ I think ታንዛኒያ ያሉ ሰዎችም የላቸውም። የተወሰነ ኤዥያ ወይም አፍሪካ ሀገር ሆነው ያንን ወረቀት የሌላቸው ከሆነ ደግሞ immigration Trusted Partners ብለው ይህንን መብት የሰጣቸው የተወሰኑ NGO ዎች አሉ። እነሱን ጉዳይን አይተው አይ ባለበት ቦታ ቋሚ መፍትሄ የለውም፣ ከሀገሩ ደግሞ መመለስ አይችልም ወደ ሀገሩ ወይም ከሀገሩ የተሰደደ ሰው ነው ብለው ሪፈራል ደብዳቤ ይሰጡናል። ያንን ደብዳቤ ይዘን apply እናደርጋለን ማለት ነው። ሌላ እያንዳንዱ የስራ ዘርፍ፣ እያንዳንዱ case የራሱ ብቃቶች አሉት። ስለዚህ ብቃት ያሟላ ሰው መሆን አለበት። ስለዚህ ስደተኛ ሆኖ ብቃት ያሟላ ሆኖ ወደ ካናዳ መምጣት ደግሞ የሚፈቀድለት admissible to Canada የምንለው ማለት ነው። ስለዚህ ያንን ሁለት ካሟላ በኋላ medical ማለፍ አለበት። Security፣ በሰብአዊ መብት ጥሰት የተካፈለ ሰው ወደ ካናዳ መምጣት አይችልም። ስለዚህ ያንን check ያደርጋሉ። ከወንጀል ነፃ መሆኑም check ያደርጋሉ። ይህን ሁሉ ያለፈ ሰው የሚመጣበት ፕሮግራም ነው። አሁን ወደ ፕሮግራሙ ከመሄዳችን በፊት እዛ ላይ የምጠቅሳቸው አንዳንድ ቃላቶች ስላሉ ስለዛ መጀመሪያ ትንሽ ማብራሪያ ልስጣችሁ። Language፣ ቋንቋ የመጀመሪያው በቃ ትልቁ ብቃት ቋንቋ ነው። ሁሉም ነገር ከቋንቋ ጋር የተያያዘ ስለሆነ ማለት ነው። አሁን የቋንቋ ፈተና ተፈትኖ ቋንቋ ይህን ያህል ያመጣ ስንል ምናልባት አገር ቤት TOEFL እንደዚህ ይሆናል ብለን የሚታወቀው፣ ለካናዳ ኢሚግሬሽን ግን የ designate የሆኑ፣ የተመደቡ፣ የተወሰኑ የፈተና መስጠት የሚችሉ፣ የቋንቋ ፈተና መስጠት የሚችሉ organization አሉ። እነዚህ ለቋንቋ ለእንግሊዝኛ ከሆነ IELTS፣ International English Language Testing System የምንለው፣ በአብዛኛው አፍሪካ ሀገር IELTS ነው ያለው። ይህንን በ CELPIP ደግሞ እሱም ይሰራል። Canadian English Language Proficiency Index Program የሚባለው። ስለዚህ IELTS እና CELPIP በጣም የተለመደ ነው። ለዚህኛው ፕሮግራም ብቻ ብለው ደግሞ PTE፣ Pearson Test of English ያዘጋጁታል። ይህንንም ስለዚህ ከሶስት አንዱ ይሄ ብቻ ነው። ከነዚህ ብቻ ነው language assessment ማድረግ የሚቻለው ቋንቋ እንግሊዝኛ ከሆነ። French ተናጋሪ ቦታ ያላችሁ ሰዎች ከሆናችሁ ወይ French የምታውቁ ከሆነ ደግሞ የሊሴ ተማሪዎች እንደዚህ የ French ደግሞ ሁለት አሉ። እዚህ ጋር አስቀምጥላቸዋለሁ፣ TEF እና TCF የሚባሉት። ይህንን ፈተና የቋንቋ ፈተና ወሳኝ ነው። ስለዚህ በደንብ ተዘጋጅታችሁ ተለማምዳችሁ እንድትገቡበት፣ ለምሳሌ ያህል የ IELTS ፈተና ሞዴል ፈተና ኦንላይን ገብታችሁ በነፃ ራሳችሁን ለመፈተሽ የምትችሉበትን አንድ link እዚያ አስቀምጥላችኋለሁ። የሌሎችም አላቸው የራሳቸው website ኣቸው ላይ የገባችሁ በደንብ ተለማምዳችሁ ይህንን ቋንቋ ፈተና መውሰድ አለባችሁ። ስለዚህ language assessment ስንል ይሄ ነው። Job offer ስል ብዙ ጊዜ ልትሰሙኝ ነው። የስራ አጋጣሚ ወይ የስራ እድል የተሰጠው ሰው፣ የስራ offer የሚሰጠው ሰው ካናዳ ውስጥ ያለው የ Canadian አንድ ድርጅት ያለው ሰው ነው ያንን ስራ የሚሰጣችሁ። ያ ስራ Seasonal መሆን የለበትም፣ ወቅታዊ መሆን የለበትም። የሆነ ወይ ዝግጅት ኖሮ ወይ event ኖሮ ወይ ፌስቲቫል ኖሮ ለዛ ጊዜ ብቻ የተዘጋጀ ወይ ደግሞ በክረምት የማይሰራ ስራ እንደዚህ መሆን የለበትም። ስለዚህ full time ሆኖ ለአንድ አመት ቢያንስ መሆን አለበት ስራው። Full time ስንል በሳምንት 30 ሰዓት እንደ full time ነው የሚቆጠረው ወይም ከዛ በላይ፣ ቢያንስ ግን 30 ሰዓት መሆን አለበት። የ job offer ኡ ደግሞ በማንኛውም የስራ አይነት፣ ይሄ TEER 0፣ 1፣ 2 እያለ እስከ አምስት ነው የሚሄደው። ስለዚህ ከ0 ጀምረን እስከ አምስት ስድስት አይነት የስራ ዘርፎች አሉ። እንዴት እንዴት ነው ያንን TEER የሚሰሩት? አንድ በአንድ በምሳሌ እያመጣን in detail እናያቸዋለን። ግን በማንኛውም የስራ አይነት ነው። ብቻ የየትኛው ስራ አይነት እንደሆነ መለየት አለበት ስራ ቅጥር የሚሰጣችሁ ሰው፣ ምክንያቱም ለእያንዳንዱ ስራ የራሱ ብቃት ስላለው። ሌላ የተለየ የሚያደርገው ይህንን ፕሮግራም ምንድን ነው? LMIA የሚባል Labour Market Impact Assessment ያስፈልግ ነበር። አንድ ሰው ካናዳ ውስጥ ስራ አጥነት ባለበት ሰዓት፣ ያውም ካናዳ ውስጥ እየኖረ ያለ permanent ቋሚ ነዋሪም ይሁን ዜጋም እያለ፣ ከውጭ ሌላ የውጭ ሀገር ዜጋ አምጥቶ ካናዳ ውስጥ ስራ ለማሰራት ወይም የ job offer ለመስጠት የግድ labour market ኡ የሰራተኛ ማህበር እንደዚህ እንደምንለው assess ማድረግ ነበረበት። ድሮ አይቶ ምን ብሎ okay ይሄን ስራ በብቃት ሊሰራ የሚችል ሰው ካናዳ ውስጥ ስላልተገኘ ብሎ ነው የሚፈቅዱት ከሌላ ከውጭ ሰራተኛ ለማምጣት። እና በሺ የሚቆጠሩ ገንዘቦች ነው ለዚህ የሚከፈል የነበረው። ይሄንን ግን በልዩ ሰራተኛ ስደተኛ ለመርዳት ብሎ ካናዳ ኢሚግሬሽን ያዘጋጀው ፕሮግራም ስለሆነ job offer ሲሰጥ አንድ ቀጣሪ LMIA ምናምን አያስፈልገውም። ይሄን አይነት ሰው ያስፈልገኛል እንደዚህ ነው። ስላጣ ካናዳ ውስጥ ያለ ሰው አይደለም፣ መርዳት ስለፈለገ ውጭ ያለውን ስደተኛ ነው። ስደተኛ መቅጠር እፈልጋለሁ፣ ይሄ ይሄ ብቃት ያለው ለእኔ የሚሆነኝ ሰው ነው ብሎ job offer የሚጽፈው። ስለዚህ job offer ስንል ይሄ ነው። TEER ምንድን ነው? እዚህ ጋር አስቀምጥላችኋለሁ። TEER NOC የሚባል ቃል ነበረ ድሮ የሚታወቀው፣ National Occupation Classification። ለአንድ ስራ ባለው ሁኔታ አንድ ቦታ ላይ ማስቀመጥ ወይ በ group እንደማስቀመጥ የሚጠቀሙበት የነበረ 2021 አካባቢ ነው የቀየሩት ይህንን ቃል። እና ምን ያያሉ? አራት ነገር ያያሉ። TEER የሚለው እሱ ነው። T training ማለት ነው። ካሁን በፊት የወሰድናቸው፣ አንድ ሰው የወሰደው training ወይ ለዛ የወሰደውን ኮርስ ግምት ውስጥ ያስገባሉ። Formal የሆነ education ደግሞ ትምህርት ለዛ ብሎ የወሰደው ትምህርት ያንን ይገመግማሉ። Experience ያያሉ፣ የስራ ልምድ የሚዛመድ መሆን አለበት አይደል? አንድ ሰው የተማረው በሌላ ነገር ሊሆን ይችላል፣ በ plumbing ሊሆን ይችላል የተማረው። Work experience ኡ ስራው ግን ፀጉር ቤት ፀጉር ስራ የሚሰራ ከሆነ አይዛመድም። ስለዚህ አይቆጠርም፣ እዛ ውስጥ አይገባም ማለት ነው። ስለዚህ አራቱን ነገር ነው አንድ ላይ የሚወስዱ። Training ያያሉ፣ education ያያሉ፣ የስራ ልምድ ያያሉ፣ experience፣ responsibility ደግሞ ያያሉ። ሬስቶራንት ውስጥ የሚሰራ ሰው ማናጀር ሊሆን ይችላል፣ እዛ ሬስቶራንት አስተናጋጅ ሊሆን ይችላል፣ ወይ ደግሞ cook ሊሆን ይችላል። ስለዚህ ምን responsibility ያለው ይህንን ሁሉ አንድ ላይ ያዩና okay ይሄ የስራ ምድብ እዚህ ጋር ነው፣ ይሄ የስራ ምድብ ይሄ እዚህ ጋር ነው ብሎ የሚያስቀምጡበት ነው። ስለዚህ TEER ኦችን በምሳሌ ያደረግን የትኛው የትኛው TEER ላይ ይመደባል እያየን እንሄዳለን። አንዳንድ የስራ ዘርፍ ትምህርት ያስፈልገዋል። ስለዚህ ትምህርት የሚያስፈልገው ሲሆንና የግድ Educational Credential Assessment ECA ነው የምንለው ያስፈልገዋል ከተባለ ይሄ ECA ምንድን ነው? በ Canadian equivalent የኛ የሀገር ቤት ማስተርስ በካናዳ ሲሆን ይገመገማል። ስንት ነው የሚሰጠው? ያንን credit ማግኘት አለበት አንድ ሰው። ይህንን ደግሞ ማድረግ የሚችለው የተሰጣቸው ይህንን designated የሆኑ ይህንን ለማድረግ የተሰጣቸው ድርጅቶች አሉ። እዚህ ጋር አስቀምጣቸዋለሁ። በአብዛኛው እኔ የምጠቀምበት WES ነው። ይሄ World Education Service የምንለው ወይ ደግሞ IQAS፣ IQAS ም የተለመደ ነው። International Qualification Assessment Service ግን አሉ ሌሎችም አምስት የሚሆኑ ናቸው። እዚህ ጋር አስቀምጥላቸዋለሁ። ከእነዚህ አንዱ contact አድርጎ ያ የሚያመለክት ያለ ሰው ይህንን ወረቀት credit ማምጣት አለበት። ያለውን ትምህርት ውጭ የተማረውን ትምህርት በካናዳ equivalent ተቀይሮ ምን ያህል መሆን እንዳለበት ይህንን ማቅረብ የሚጠይቅበት ቦታ ሲሆን ከእነዚህ ነው የሚያመጣው። ሌላ ምን ይፈልጋል? እነዚህ ካደረገ በኋላ እስኪ አንድ በአንድ እናያቸው። ሁለት ናቸው ብለናል። Regional ብለን የጠራነው የክልል ብለን መተርጎም እንችላለን። ይሄ የክልሉ ሁለት stage ነው ያለው፣ ሁለት ደረጃ ነው ያለው። መጀመሪያ አካባቢያችን ያለው ክልል፣ በክልል ሶስት የተመረጡ አሉ። አትላንቲክ የሚል አለ፣ Rural and North የሚባል አለ። PNP ደግሞ province nominee ማለት ነው። የእያንዳንዱ province ደግሞ የራሳቸው website አላቸው፣ የራሳቸው category፣ የራሳቸው መስፈርት አላቸው። እነሱ ጋር መጀመሪያ apply ይደረግና እነሱ approve ካሉ፣ እነሱ ከተቀበሉት ያ ሰው ያንን nominee ያንን እንደተቀበሉት የሚያሳይ ደብዳቤ ይዞ ከዛ ወደ ካናዳ ኢሚግሬሽን ወደ portal ወደ IRCC apply ያደርጋል ማለት ነው። ስለዚህ ሁለት stage ነው ያለው፣ ሁለት step ነው ያለው። መጀመሪያ የየራሳቸው መስፈርት ስላላቸው አውራጃዎቹ የትኛው አውራጃ like engineers የሚፈልግ አውራጃ አለ፣ farmers ገበሬ የሚፈልግ አውራጃ አለ። ስለዚህ የየራሱን apply አድርጎ ከዛ ሁለተኛ ጋር ይሄዳል። ሁለት ደረጃ አለው። በውስጡ ስናየው ምን ምን እንደሚያስፈልገው ያው ቋንቋ English ወይ French የግድ ነው። Training ም ትምህርትም የስራ ልምድም ይጠይቃል። ፎርሙላ የለውም፣ ምክንያቱም እያንዳንዳቸው የራሳቸው ስለሚፈልጉ job offer ካለም ከ Canadian እዚህ ካለው company መሆን አለበት። Exception አላቸው እነዛ የአትላንቲክ ያልነው እና ወይ rural north ያልነው ትምህርቱ የግድ ከ ECA ወረቀት አምጣ አይልም። Work experience ኡ ደግሞ የግድ proof አያስፈልግም፣ ወረቀት አያስፈልግም። ግን ያንን ማሳየት መቻል አለበት። ይህን ያህል ሰዓት ሰርቻለሁ የሚለው ነገር። በኋላ እዚህ ሲመጣ የሚተዳደርበት ገንዘብ ከሌለው ደግሞ ያንን የሚበደርበት ነገርም ያዘጋጃሉ። የተለያየ ነገር ስለሆነ እዚህ ጋር አይበቃንም በአንዴ ሁሉንም ጋር ለመሄድ። እያንዳንዱ province ግን የየራሱ አለው። ስለዚህ ከ province ተቀባይነት ሲያገኝ ሁለተኛ stage ጋር ሄዶ ነው የሚያመለክተው። ዛሬ እዚህ ቪዲዮ ላይ የምነጋገርበት ያኛው ነው፣ ፌዴራል የሚለው። ፌዴራሉ ቀጥታ one step ነው። አንዴ ቀጥታ ወደ ካናዳ ኢሚግሬሽን ነው apply የምናደርገው። ስለዚህ አንድ ደረጃ ስለሚቀንስልን ወደዚህ ጋር ልንሄድ ነው። እዚህኛው ፌዴራል የሚባለው direct ነው እንደተባባልነው፣ ቀጥታ ወደ ካናዳ ኢሚግሬሽን ወደ IRCC apply ይደረጋል። ይሄኛው ሁለት መንገድ አለው። Stream A እና stream B ብለው ለይተውታል። Stream A job offer ካለን፣ አንድ Canadian ቀጣሪ አሰራሃለሁ ብሎ ስራ ደብዳቤ ከሰጠን፣ B ደግሞ job letter ከሌለን፣ job offer ከሌለን፣ አሰራሃለሁ ብሎ የሚቀጥረን ቀጣሪ የለንም እንበል። ይቺ ምን አላት? 150 ሰው ብቻ ነው መግባት የሚችለው በአመት በዚህ ፕሮግራም። Apply አድርገን አድርገን እንደሞላ ብዙ ሰው apply ማድረግ ይችላል። ከ150 በላይ ሁሉም ሰው ላያልፍ ይችላል። ስለዚህ የሚቆጥሩት approve የሆነውን ነው የሚቆጥሩት። 150 ሲሞላ ያቆሙታል። ያለፈው አመት December መጨረሻ አካባቢ ነው ሞልተናል አቁመናል ብሎ የነገሩን። ስለዚህ መቼ እንዳቆሙ መቼ እንደሞላ ስለማይታወቅ ግማሽ ልብ ሆኖ ነው የምጠብቀው ማለት ነው። እዚህ ግን በዛ ብቻ የሚመጣ ሰው ከሆነ፣ job offer ከሌለው፣ ብቃቱ ደግሞ ከፍ ያለ ነው፣ ያንን የሚያሟላ ከሆነ በተለይ በዚህ አመት መጀመሪያ ላይ ቶሎ ቶሎ ቢሞከር ጥሩ ነው። በዚህኛው ግን በ job offer ባለበት stream A የምንለው በዛ ከሄድን work experience የስራ ልምድ paid መሆን አለበት። በ volunteer የምንሰራው ስራ አይቆጠርም። ስለዚህ ተከፍሎን የሰራነው ከአሁን በፊት ስራ የአንድ አመት የሚሆን፣ በአመት እንግዲህ 30 ሰዓት አይደለች በሳምንት ያልናት፣ 52 ሳምንት አለ። በ52 ስናባዛው 1560 ነው የሚመጣው። 1560 የሚሆን የተሰበሰበ የስራ ልምድ አለ መኖር አለበት ለአንድ ሰው። Full time 30 ሰዓት እየሰራ ካልነበረ፣ በሳምንት 10 15 ሰዓት ከሆነ የሚሰራ የነበረው ያንን ሰብስቦ መሙላት ይችላል። ይህን ያህል ስራ ሰዓት እስካለው ድረስ። መቼ የሰራው any time በህይወቱ ድሮ ሀገር ቤት እያለ የሰራውም ሊሆን ይችላል። ስለዚህ ያንን ሰብስቦ ይህን ያህል በዚህ ሙያ ሰርቻለሁ ብሎ እንደ ስራ ልምድ ማቅረብ ይችላል። በምን አይነት የስራ category በፈለገው ይሄ tier 0፣ 1፣ 2 እስከ 5 ድረስ በፈለገው የስራ ልምድ በዚህኛው ይህን ያህል ሰዓት የስራ ልምድ አለኝ ብሎ እንደ ስራ ልምድ ማቅረብ ይችላል። አመልካቹ education የሚያስፈልገው፣ ትምህርት የሚያስፈልገው፣ training የሚያስፈልገው ቦታዎች አሉ። አንድ በአንድ እናያለን። ያንን ደግሞ ሲያቀርብ የሚዛመድ መሆን አለበት። ስራ ልምዱና ትምህርቱ ተዛማጅነት ያለው መሆን አለበት። አንድ በአንድ እስኪ እንየው። እዚህ ጋር አስቀምጥላቸዋለሁ አንድ ሁለት ሶስት እያልኩ። ብዙ ሀበሻ ያጋጠመኝና ሀበሾች የሚሰሩት ስራ የመሰለኝን እየመረጥኩ እዚህ ጋር ለማስቀመጥ ሞክሬያለሁ። ግን በጣም ብዙ የስራ ልምድ የስራ አብነት ዝርዝር አለ በእያንዳንዱ tier። ይሄ tier 0 እና የመጀመሪያው tier 5 ሁለቱም ምንም የተለየ ትምህርት አያስፈልገውም። ብቻ ያንን ስራ እሰራለሁ ብሎ ካሰበ ያንን ሰው ያንን ስራ መስራት እንደሚችል ማሳየት መቻል አለበት። የትምህርት ወረቀት ግን አያስፈልገውም። 0 እና 5 መሀል ላይ ስላሉ ደግሞ እናወራለን። በ0 እንጀምር። ስለዚህ የ0 ምንም አይነት የተለየ ትምህርት አያስፈልገውም። ስራው አይነት ምንድን ነው? Management። በ management የሚሰራ ሰው የ advertising መሆን ይችላል። Public relationship እንደ ምሳሌ ማለት ነው። Financial ሊሆን ይችላል። በ advertising ብለናል። So ይህንን በ marketing management የሚሰራ ሰው ስራ ትምህርት አያስፈልገውም፣ የተለየ ትምህርት፣ ስራ ልምድ ግን ያስፈልገዋል። ምን ያህል? ቅድም የተባባልነው የስራ ልምድ አይነት ማለት ነው። ቋንቋ ምን መሆን አለበት? CLB 5። የ Canadian የ IELTS ወደ CLB ሲቀየር እዚህ ጋር CLB 5 ብለናል። በ IELTS ቢሆን 4 አካባቢ ነው የሚሆነው። ስለዚህ ይሄ እንዳያደናግራችሁ በ CLB ያዙት። የምታመጡት የቋንቋ result ወደ CLB እየተቀየረ 5 መሆን አለበት። ስለዚህ 5 ያለው ሰው ከሆነ፣ በ management ስራ ልምድ ያለው ከሆነ፣ ስራውን ማድረግ እንደሚችል የሚያሳይ ሰው ከሆነ በዚህኛው በ tier 0 ማመልከት ይችላል። Tier 1 ሁለተኛው ጋር ስንሄድ ይሄ usually ዩኒቨርሲቲ ትምህርት ያላቸው ወይ ማስተርስ፣ ዶክትሬት ያላቸው ናቸው በዚህ የሚመጡ። ያ ከሌላቸው ደግሞ at least አንድ አመት የስራ ልምድ በ tier 2 በምንለው በዛ ያላቸው ሰዎች መሆን አለባቸው። ቋንቋቸው አንድ አይነት ነው። 5 መሆን አለበት፣ CLB 5 መሆን አለበት። አብነት engineers፣ civil engineers በዚህ መምጣት ይችላሉ። Software engineers መምጣት ይችላሉ። Nurse practitioner፣ translators ሳይቀሩ በዚህኛው መምጣት ይችላሉ። ወደ ሁለተኛው ጋር ስንሄድ ትንሽ ትንሽ አብነት የሰጠኋችሁ ለመሄድ ብዬ ነው። Usually የኮሌጅ ዲፕሎማ የሚያስፈልገው አይነት ስራ ነው ይሄኛው። 2 እስከ 3 አመት የኮሌጅ ዲፕሎማ ያለው ወይም 2 እስከ 5 አመት completed የሆነ የጨረሰ የ apprenticeship training ያለው ሰው ከሆነ ይቆጠርለታል፣ እንደ ዲፕሎማ፣ እንደ ኮሌጅ ዲፕሎማ ይቆጠርለታል ማለት ነው። ወይ ደግሞ work የስራ ልምዱ በ supervisor የስራ ልምድ supervisor የሚያስፈልገው አይነት እንደ firefighter ለምሳሌ ጠቅሷል እዚህ ጋር ያለው ከሆነም ይችላል። ወይ ደግሞ ቀጥሎ የምናየው tier 3 በሚለው አንድ አመት የስራ ልምድ ካለው ልክ እንደ እንትኑን void ያደርገዋል ማለት ነው። የስራ ትምህርት አያስፈልገው፣ ኮሌጅ አያስፈልገው፣ ምን አያስፈልገው፣ በ tier 3 አንድ አመት ስራ ልምድ አለኝ የሚል ከሆነ በዛ ማመልከት ይችላል። ምን አይነት ስራ? Carpenter፣ computer network የሚሰራ ሰው ሊሆን ይችላል። ወይ ደግሞ welder፣ plumber፣ በዚህ ብዙ ሰዎች በአእምሮዬ ላይ እየመጡ ነው። ስለዚህ በዚህ ትምህርቱ፣ ሙያው፣ ቋንቋው የሚዛመድለት ሰው ካለ በዚህ apply ማድረግ ይችላል ማለት ነው። Tier 3 language 5 ነው እንደሌሎቹ። በዚህኛው ደግሞ ኮሌጅ የተመረቀ ሆኖ ግን ከ2 ዓመት በታች የአንድ ዓመት ሰርቲፊኬት ሊሆን ይችላል ያለው፣ ወይ ደግሞ የ apprentice ያገኘው ከ2 ዓመት በታች ሊሆን ይችላል፣ ወይ ደግሞ 6 ወር በላይ on the job training፣ እዛው ስራ ላይ ሆኖ on the job training ያለው ሰው ከ6 ወር በላይ ከሆነ ያ training ኡ ይቆጠርለታል። ምን አይነት ሰው? Admin፣ የ office የ legal ሊሆን ይችላል፣ የ medical ሊሆን ይችላል፣ office administrative የሚሰሩ ሰዎች፣ assistant የሆኑ ሰዎች፣ photographer በዚህ መግባት ይችላል። Painter፣ cook የሚያደርግ ሰው በዚህ መግባት ይችላል። Bake የሚያደርግ ሰው፣ ስጋ ቤት የሚሰራ ሰው፣ hair style barber ም ሊሆን ይችላል፣ ፀጉር አስተካካይ ወይ የሴት ቤት የሚሰራ ሰው መግባት ይችላል። Roofer፣ truck drivers፣ truck drivers ብዙ ጊዜ ነው የሚያናግሩኝ። በዚህኛው ይህንን የቀረውን category የሚያሟሉ ከሆነ job offer ካላቸው በዚህ መምጣት ይችላሉ። Tier 4 ደግሞ ቀለል ያለ language ኡ 4 ነው። CLB 4፣ CLB 4 በጣም የሚደረስበት ብዬ የማስበው ነው። ቀለል ያለ ነው። High school graduate ብቻ ነው የሚያስፈልጋቸው በትምህርት ደረጃ። High school graduate ከሌላቸው ደግሞ ከ6 ወር በታች የስራ ልምድ on the job ስራ ላይ እየሰሩ የነበሩ ሰዎች ከሆኑ ይችላሉ። ይህንን የ office assistant በዚህ መምጣት ይችላል። Reception ሊሆን ይችላል። ሆቴል ውስጥ front desk የሚሰራ ሰው በዚህ ይመጣል። Customer service ሱቅ ውስጥ sales የሚሰራ ሰው በዚህ መምጣት ይችላል። በ tier 4። Tier 5 የመጨረሻዋ ናት። Language እሱም 4 ነው። Formal የሆነ ትምህርት አያስፈልገውም። ያንን ስራ እንደሚሰራ መስራት እንደሚችል ብቻ ማሳየት አለበት። ይሄ ደግሞ cashier፣ kitchen helper፣ kitchen ውስጥ የሚሰራ ሰው፣ ጽዳት ሰራተኛ፣ construction ሰራተኛ በዚህ መምጣት ይችላል። ስለዚህ ሰፊ ነው። Almost any አይነት ስራ ነው እያለን ያለ ነው። ብቻ ቀጣሪ አግኝቶ ይህንን አሰራዋለሁ የሚል ያግኝ። ስለዚህ ለአብነት ያን ይህን ያህል አውርተናል። ቀጥሎ ወደ job offer ከሌለው ይህንን ሊቀጠር የሚችል ሁሉም ሰው አይደለም መቅጠር የሚችለው። ስለዚህ መቅጠር ቀጣሪ ካጣ አንድ ሰው ይሄ no job offer የሚለው stream B ስንለው የነበረ ቅድም በዛ መምጣት ይችላል። ከበድ ያለ ብቃት ያስፈልገዋል። ስራ ልምድ ስንል ልክ እንደ ቅድሙ የ1560 ሰዓቶች መኖር አለበት። ይህን ያህል ሰዓት የስራ ልምድ አለኝ ማለት አለበት። ግን ልምዱ anytime ከዕለታት አንድ ቀን የሰራው አይሆንም። 3 ዓመት፣ ያለፈው 3 ዓመት ያከማቸው ብቻ መሆን አለበት። ከዛ በፊት የሰራው አይቆጠርለትም። ስለዚህ ባለፈው 3 ዓመት ይህን የሰራው ስራ መሆን አለበት። Self employment አይታሰብም።
የራሱ ሱቅ ከፍቶ የራሱ ተቀጣሪ ሆኖ ለራሱ የሚሰራ ሰው ከነበረ ለራሱ ደሞዝ ቢከፍልም ምን ቢልም አይቆጠርም። ስለዚህ ከሌላ ሰው ስር ተቀጥሮ የሚሰራ ሰው፣ ቅጥረኛ የነበረ ሰው ብቻ ነው ይህን ማድረግ የሚችለው። የስራ አይነቱ ደግሞ ሁሉም አይነት አይደለም። 0፣ 1፣ 2፣ 3 ምን እንደሆነ አሁን ለይታችኋል። Tier፣ እነዚህ tier ኦች ብቻ ላይ ነው የሚቆጠረው። ሌላ education፣ አንዳንዶቹ ትምህርት ያስፈልጋቸዋል። ሁሉም ትምህርት ያስፈልጋቸው፣ 0 አያስፈልገው። ሌሎች ትምህርት የሚያስፈልጋቸው ላይ አለኝ ዩኒቨርሲቲ ዲግሪ፣ አለኝ ኮሌጅ ሲል ያንን ትምህርቱ assess ማስደረግ አለበት በ ECA። ECA Canadian equivalent አይተው ያንን ወረቀት መስጠት አለባቸው። ለሌላው job offer ካለው ቀጣሪው ይጭነቀው፣ የግድ ያንን ከ ECA አምጣ አይባልም። Job offer ከሌለው ግን ያለ ስራ ስለሆነ እየመጣ ያለው፣ አለኝ ደግሞ እያለ ስለሆነ ያንን የግድ ያስፈልገዋል። ቋንቋ 7፣ CLB 7፣ ይሄ Canadian Language Benchmark እንግዲህ ከሁሉም ከፍ ያለ ነው ይሄ ማለት ነው። 7 ማምጣት ከቻለ፣ ከ ECA ትምህርቱን assess ማስደረግ ከቻለ፣ ያንን የስራ ልምድ ካለው፣ መጨረሻ የሚፈለገው ደግሞ settlement fund። Settlement fund ያለምንም ስራ ነው እየመጣ ያለው ሰው። እንደመጣ ስራ ላያገኝ ይችላል፣ ሊቸገር ይችላል። ስለዚህ ትንሽ የሚያካሂደው ገንዘብ ባንክ ውስጥ ማስቀመጥ አለበት። ይሄ ባንክ ይሄ ገንዘብ ስንት ነው? LICO ማለት low income cut off፣ እዚህ ካናዳ ላለነው ሰዎች በዝቅተኛ ደረጃ የሚኖር ሰው በአመት ይህን ያህል ገቢ ያለው ነው ተብሎ የተቀመጠ ቁጥር አለ። ግማሹን የሱን ባንክ ውስጥ ማስቀመጥ አለበት። ምን ያህል ነው? እስኪ ስለ settlement fund እናውራ። Single ከሆነ፣ አንድ ሰው ብቻ ከሆነ ግማሹ 50% የ LICO 70,345 to be exact ነው የሚመጣው። ሙሉ ወደ 15,000 አይሞላም። እዚህ ላለነው ሰው low income የምንኖር የሚባለው እንደዛ አካባቢ ነው በአመት ገቢያችን ማለት ነው። ሁለት ከሆኑ ባልና ሚስት ወይ ደግሞ እናት ከ single mom ሆና ከአንድ ልጇ ወይ single dad ብቻውን ከአንድ ልጅ ጋር እየመጣ ከሆነ፣ ብቻ ሁለት ከሆኑ 9144 ነው የሚያስፈልጋቸው። ወይ couple ሆነው አንድ ልጅ ያላቸው እንደዚህ ደግሞ እየጨመረ 2000 2000 አካባቢ እየጨመረ ይሄዳል። ስለዚህ ይህን ያህል ገንዘብ ባንካቸው ላይ መኖር አለበት፣ እዚህ እንደመጡ የሚጠቀሙበት ማለት ነው። ይሄ ገንዘብ ከየት ነው የሚመጣው? በ economy class ኡ በ Express Entry በምንለውም ያስፈልጋል የ settlement fund። 50% ሳይሆን ሙሉ 100% ነው የሚያስፈልገው። ከየት መጣ የሚለው ደግሞ በጣም ከባድ ነበረ። በዛኛው ከ income ኡ ነው ወይ ከራሱ ገንዘብ ነው፣ prove ማድረግ አለበት። እዚህኛው ጋር ስደተኛው ከየት መጣ አይመለከትም፣ ምንም ችግር የለውም ብሏል። ከራሱ income ሊሆን ይችላል፣ የሆነ ሰው gift ሰጥቶት ሊሆን ይችላል፣ GoFundMe አድርጎ donation ሊሰበስብ ይችላል። Credit መሆን የለበትም፣ ብድር መሆን የለበትም፣ የራሱ ገንዘብ መሆን አለበት። ባንኩ ላይ ቁጭ ማለት አለበት። እዚህ ካናዳ ውስጥ አይደለም ብሩ ደግሞ የሚቆየው፣ ከእሱ ጋር ነው የሚቆየው፣ ወይም access ማድረግ የሚችል ገንዘብ መሆኑ prove ማድረግ አለበት። ብቻ እንደዚህ የቤት ካርታ፣ የመኪና ሊብሬ ምናምን አይሆንም። ጥሬ ገንዘብ access ሊያደርገው የሚችል በራሱ የሚቀመጥ ይህን ያህል ገንዘብ ያስፈልጋል። ይሄ ገንዘብ ላያኖረው ይችላል ቶሎ ስራም ካላገኘ ምን ካላለ። ስለዚህ ካናዳ ኢሚግሬሽን ምን አድርጓል? ከእነዚህ ይሄ Windmill Micro Lending የሚባሉት ጋር ብድር ከነሱ ጋር በጣም ዝቅተኛ በሆነ ወለድ interest ብድር ከነሱ እንዲወስድ ደግሞ arrange ተደርጓል። ትንሹ 1000 ነው፣ ትልቁ I think 15,000 ነው ቢሰጧችሁ። እዚህ ከመጣ በኋላ ነው ገንዘቡ የሚሰጠው። ግን በዚህ ፕሮግራም apply አድርጎ እየመጣ ላለ ሰው ይሄ ብድርም ተዘጋጅቷል፣ እዚህ መጥቶ እንዳይቸገር ማለት ነው። ይሄንን በብድር ነው ከእነሱ የሚያገኘው። ይሄንን ብድር እንደ ማስረጃ ስመጣ settlement fund እንደሆነ አድርጎ እንደ ማስረጃ አድርጎ ግን ማቅረብ አይችልም። ምክንያቱም ብድር ስለማይቀርብ ማለት ነው፣ ቅድም እንዳልነው። ስለዚህ እንደመጣ ግን ላይቸገር ይችላል። ከነዚህ ተበድሮ ቀስ ብሎ የሚከፍለው እንትን ይኖረዋል ማለት ነው። ይሄን ያህል ዝግጅት ተደርጓል በካናዳ ኢሚግሬሽን። አሁን እስኪ አንድ ላይ እናወዳደራቸው። ይሄ stream A እና stream B ያልነው ቢኖረው አንድ ሰው job offer ተመራጩ እሱ ነው። ከሌለው ደግሞ በሁለቱም መካከል ያለውን ልዩነት አንድ ላይ አድርገን እንየው። ካለው job offer ቁጥር የለውም ብለናል። የፈለገ application መግባት ይችላል። Job offer ለሌላቸው 150 ብቻ ነው በአመት የሚቀበሉ። Job offer ካለ እንደፈለግን ማድረግ እንችላለን። የስራ ልምድ job offer ላለው ሰው of course የተከፈለ ስራ መሆን አለበት። ያቺ 1560 ያልናት ሰዓት መሙላት አለባት። በፈለገው ከዕለታት አንድ ቀን የሰራው ስራ ሁሉ እዛ ማስገባት ይችላል። Job offer ከሌለው ግን ያለፈው 3 ዓመት የሰራውን ስራ ብቻ ነው የሚቆጠርለት። በዛኛው job offer ላለው ሰው self employment ይቆጠራል። ለራሱ ተቀጥሮ የራሱ ሱቅ ኖሮት የራሱ company ኖሮት የሚሰራ ሰው እዛ ያሳለፈው ሰዓት ይቆጠርለታል።
ይሄ job offer ለሌለው ሰው ግን ያንን አይቆጠርም። ተቀጥሮ የሚሰራ ሰው መሆን አለበት። የስራ አይነት job offer ለሚሰጠው ሰው የፈለገ አይነት የስራ አይነት ይሆናል። ለዚህኛው job offer ለሌለው ሰው ግን ከ0፣ 1፣ 2፣ 3 ብቻ፣ እነዚህ ብቻ ነው የሚችለው። ስለዚህ ልዩነቱ ይሄ ነው። በስራ ስንመጣ፣ በ education ስንመጣ፣ በትምህርት በ training ስንመጣ ደግሞ ትምህርትና course training የሚያስፈልገው ቦታ ሲሆን ይሄ job offer የሚሰጠው ያለው ሰው የግድ ከ ECA ወረቀት አምጣ፣ ትምህርት credit ህን የሚያሳይ ነገር አምጣ አይባልም። ለአሰሪዎች ነው ብለናል። እዚህኛው job offer የሌለው ሰው ግን የግድ ያንን ማምጣት አለበት። የሚዛመድ ደግሞ መሆን አለበት። ይህንን ልዩነት አለው። ቋንቋ job offer ላለው ሰው አራት ወይ አምስት እንደየስራው አይነት፣ ይሄኛው job offer ለሌለው ሰባት ማምጣት አለበት። ከፍ ያለ ነው። Settlement fund እዚህ መጥቶ የሚተዳደርበት ገንዘብ አያስፈልገውም። Job offer ያለው ሰው እንደመጣ ያው ስራ ስላለው በደሞዝ ይኖራል። ይሄኛው ግን ስለሌለው 50% ከ LICO account ላይ መኖር አለበት። ይሄ ነው ልዩነቱ። ሌላ ምን ልዩ ነገር አለው ይሄ ፕሮግራም EMPP የምንለው ያለ ነው። በ economy class ኡ በ Express Entry የምንለው በጣም ብዙ ሺዎች ያው ኢኮኖሚ ስለሆነ ነበረ የሚያስወጣው። በዚህኛው ተመሳሳይ ፕሮግራም ነው፣ ግን ለስደተኛ ስለሆነ ለ application ብቻ 950 ነው የሚከፈለው። በዛኛውም ለእያንዳንዱ ሰው ማለት ነው፣ ለእያንዳንዱ applicant። Biometric ወይ አሻራ የምንለውም 85 ዶላር ያስከፍል ነበር። ይህንን አንስተውታል። ይህን አያስከፍሉም ካናዳ immigration። Application ኑ already approve ሆኖ ተቀባይነት አግኝቶ ቪዛ ሊሰጡት ሲሉ ግን right of permanent resident ደግሞ 575 ያስከፍል ነበር። ይሄ ብቻ አሁን ይቆያል። በ Express Entry ቢሆን ይህን በሙሉ አንድ ላይ ከፍለን ነበረ የምናስገባው። ስለዚህ ክፍያው ይቆይና approve ካደረጉ በኋላ ግን ይቺ 575 ውሎ አድሮ ይከፈላል። ይህንን ክፍያ በኋላ ይጠይቃሉ። So ይህንን arrangement አድርገዋል። ሌላ ደስ የሚለው part ይሄ ነው። እንደው processing time ጀምሮ እስኪያልቅ 6 ወር፣ 6 ወር፣ በ6 ወር እንጨርሳለን ነው የሚሉት። Double ቢወስድባቸው እንኳን፣ አንድ አመት ቢወስድባቸው እንኳን still ያዋጣል። ስለዚህ በ6 ወር ብለዋል። እኔ በአንድ አመት ነው የያዝኩት በአእምሮዬ። ስለዚህ በ12 ወርም ከጨረሱት ጥሩ የሚያዋጣ ፕሮግራም ነው። ሌላ medical ሁሉም አመልካች እንደሚያስፈልገው medical ያስፈልጋቸዋል። Medical በሌላ ፕሮግራም ቢሆን ከኪሱ ነው የሚያደርገው ሰው፣ ከኪሱ ነው የሚከፍለው። እዚህ ጋር ግን ልክ እንደ ስደተኛው process በ IFH የሚከፈል ነው። ስለዚህም ለ medical ወጪ አይኖረውም applicant ኡ። ለ travel cost ም ሲመጡ በብድር ተበድረው ነው የሚመጡ ስደተኞች እዚህ መጥተው በኋላ የሚከፍሉት። ለዚህኛውም እንደዛ ፕሮግራም ተደርጓል። ስለዚህ ለ medical ለ travel ወጪ አያስፈልግም። ሌላ ምንድነው በዚህ ጊዜ ሰው የሚያሳስበው ያለው immigration plan ያው አስሬ ስለሚቀየር ተቀይሮ ይሆን ወይ፣ ይቺ ነገር አለች ወይ እስካሁን የ group 5 ቆሞ የለ፣ ይቺ ነገር ቆማ እንዳትሆን፣ አልቆመችም፣ አለች። ይሄኛው ፕላን ላይ እንደምታዩት የሚቀጥለው 3 አመት economy class የሚለው ላይ ነው የምትፈልጉት። ከሌላ ጋር ሌላ ፓይለት ፕሮግራሞችም ስላሉ የፌዴራል economy pilot የሚባል፣ caregiver የሚባልም አለ። እዛ ውስጥ አንድ ላይ ነው ያሉ። በዛ category ውስጥ ያለፈው አመት ከመጡት እንደውም 100 አካባቢ ጨምረዋል። በዚህ አመት ሊገቡ በዚህ ፕሮግራም ካሰቧቸው 10,920 አሉ። ምን ያህል ሀበሻ ገብቶ ይሆን በዚህ ቁጥር? Data ውን ከፍዬ apply አድርጌያለሁ፣ እስካሁን አልመጣልኝም። ግን በጣም ጥቂት ሀበሾች ናቸው በዚህ በቁጥር የገቡት። ስለዚህ ብዙ አልተጠቀምንበትም። በዚህ አመት በተለይ አሁን የ group 5 freeze ሆነ ስላለ በዚህ አመት ልንጠቀምበት አደራ እላለሁ። ስለዚህ በሚቀጥለው 2 አመት ደግሞ አንዳንድ ሺህ ይቀንሳል እንጂ ቁጥሩ አለ። አሁን እስኪ ያዋጣል አያዋጣም የሚለውን ግንዛቤ ለመያዝ ያህል fact ኡ ምንድን ነው? እውነታው ምንድን ነው? ድሮ ለአንድ ስደተኛ፣ single ስደተኛ፣ ነጠላ ለሆነ ስደተኛ በ group 5 ለማምጣት 16,500 ነው የአንድ አመት እዚህ ከመጣ በኋላ የሚጠቀምበት ብር የሚያስፈልገን የነበረው። Process time ኡ ስንት ይፈጃል? 5 አመት አካባቢ ነበረ የሚፈጀው ከአፍሪካ ለማምጣት አንድ ስደተኛ። ስለዚህ እዛ ያንን 5 አመት ልጆች ትምህርት ቤት የማይማሩበት አጋጣሚ አለ። ካምፕ ውስጥ ከሆነ በህይወት ያጣናቸው ስደተኞች አሉ። ያንን ሌሎች የሚያጋጥማቸው ችግሮችም ያው ስደተኞች ያውቁታል። ያንን እናስቀምጠው። ስለዛ አይደለም እያወራ ያለሁት፣ ስለ ኢኮኖሚ፣ ስለ ገንዘብ ብቻ ነው እያወራ ያለሁት። እና በገንዘባዊ እዚህ ካናዳ ውስጥ ያለው ስፖንሰር ከሆነ የሚደጉማቸው፣ የሚያኖራቸው ያለው የቤት ክራይም የቀለብም ምንም እየላከ የ5 አመት ወጪውና ከዛ እዚህ ሲመጡ የአንድ አመት ደግሞ የሚሰጠውን ለዛ single ሰው ያንን በግምት አስገብተን እናወዳድር።
ይሄኛው አሁን የምንለው ያለነው AMPP የስራ ቀጣሪ ካገኙ በተለይ በ6 ወር እንጨርሳለን ብለዋል። በአንድ አመት እንኳን ቢጨርሱ፣ በአንድ አመት ያ ሰው ከመጣ መጥቶ በአንድ አመቱ ራሱን ችሎ ቤተሰቡን የሚያስተዳድርበት አጋጣሚ እየፈጠርንለት ነው። በአንድ አመት ምን ያህል ወጪ ነው ያለው? ቀጣሪው የሚያወጣው 30 ሰዓት በሳምንት ነው offer ማድረግ ያለበት። Minimum wage 15 አካባቢ ነው ያለው አሁን። ስለዚህ minimum wage ኡ ከከፈለው 23,500 አካባቢ ነው በአመት የሚያወጣው ያለው ለዚህ ለአንድ single ለሆነ፣ ነጠላ ለሆነ ስደተኛ ማለት ነው። ሳይሰራም ቁጭ ብሎም እንደዛ እየደጎመ ለአንድ አመቱ ሊያስተዳድረው ቃል እየገባ ነበረ በድሮ በ group 5 ማለት ነው። ስለዚህ ይህንን calculate በማድረግ እንድታስቡበት ካናዳ ውስጥ ያላችሁ፣ ቢዝነስ ያላችሁ፣ የራሳችሁ ስራ ላላችሁ፣ ለስደተኛ ስራ መፍጠር ለምትችሉ በሙሉ መልእክት አስተላልፋለሁ። በዚህ አጋጣሚ የተወሰኑ ሰዎች፣ ሁለት ሶስት ሰዎች ቤተሰባቸው፣ ወንድም እህታቸው፣ አብሮ አደግ ለማምጣት ቃል ያገቡ የተወሰኑ ቢዝነስ የራሳቸው ስራ ያላቸው አግኝቻለሁ። ሌሎች በተለይ ካልጋሪ ውስጥ ያላችሁ ደግሞ በየሱቋችሁ ካልመጣው እንዳይገርማችሁ። ስለዚህ ይህንን በአንድ በኩል የሰብአዊነት የምናሳይበት መንገድ ነው። በሌላ በኩል ደግሞ የአንድ ስደተኛ ሁለት ስደተኛ ህይወት እንኳን ብንቀይር እዚህ መጥተው ራሳቸው የሚቀይሩበት አጋጣሚ ብንፈጥርላቸው የተወሰኑ ሰው ህይወት መቀየር እንችላለን። ስለዚህ ጥሪ ያቀርባለሁ። ቢዝነስ ላላችሁ ሰዎች፣ ሰው መቅጠር ለምትችሉ ሰዎች፣ ውጭ ላለው ስደተኛ እዚህ መጥቶ ራሱን የሚያስተዳድርበት አጋጣሚ እንድትፈጥሩ። ስደተኛ ሲባል ያው አብዛኛው ስደተኛ ከመከራ የተረፈ ሰው ነው። እንደዛ ብቻ ሳይሆን ግን ችሎታ ያለው፣ ብቃት ያለው፣ ስንት ልዩ የሆኑ ነገሮች ማድረግ የሚችሉ ስደተኞች በህይወታችን አይተናል። እዚህ መጥተው ራሳቸውን ቤተሰባቸውም ሲቀይሩ። ይህንን ፕሮግራም already ለተሰደዱ ሰዎች፣ ስደት ውስጥ ላሉ ሰዎች፣ ተመልሰው ሀገራቸው እስኪሄዱ ድረስ ዋስትና ያለው ቦታ መጥተው ሰርተው ለመቀየር ለሚፈልጉ፣ ለሚችሉ፣ ያንን አጋጣሚ ላላቸው ብቻ ነው መልእክቱ። ስለዚህ እኔ በዚህ ዓመት የኔ office ይህንን በልዩ ይህንን ፕሮግራም promote ለማድረግ በዚህ ፕሮግራም ብቻ ለመስራት ዝግጅቶች አድርገናል። ይህን በተመለከተ እንደውም የዛሬ አንድ ወር February 8 በካልጋሪ ውስጥ in person ከቶሮንቶም ጠበቃ ተክሌ ይመጣል። በኢትዮጵያም በኤርትራም ኢትዮጵያም ኤርትራም community ካልጋሪ ውስጥ ያሉትን ቢዝነስ ላላቸውና አዲስ ለመጡ ሰዎች ደግሞ እንዴት አድርገው ራሳቸውን ማስተዳደር እንደሚችሉ መረጃዎች የምንሰጥበት ፕሮግራም ይሆናል። ያ ፕሮግራም ቢዝነስ ላላቸው ሰዎች ደግሞ እንዴት ስደተኛ መቅጠር እንደሚችሉ ስለዚህ ፕሮግራም እናወራለን። ጥያቄ ካላችሁ ያን ቀን መጥታችሁ መጠየቅ ትችላላችሁ። Encourage እናደርጋለን። ሌላም ስለ ፕሮግራም በ detail ሌላ ቀን post እናደርጋለን። በተረፈ ግን ይህንን በዚህ ዓመት በደንብ እንጠቀምበት። በተለይ ቢዝነስ ላላችሁ ሰዎች አደራ እላለሁ። ውጭ ላላችሁ፣ ከካናዳ ውጭ ላላችሁ ስደተኞች በዚህ መንገድ ይሆነኛል ብላችሁ ለምታስቡ ደግሞ እስከዚያው ቋንቋ፣ የእንግሊዝኛ ወይ የፈረንሳይኛ ቋንቋ ተፈትናችሁ ያችን ማትቀር ነገር ስለሆነች በዛ ዝግጅት እንድታደርጉ ከወዲሁ እናገራለሁ ማለት ነው። ስለዚህ ቸር ይግጠመን። በሚቀጥለው ቪዲዮ እስክንገናኝ።